በ1938 ዓ.ም. ተቋቁሞ ዘንድሮ 75ኛ ዓመት የአልማዝ ኢዮቤልዩ በዓሉን በማክበር ላይ የሚገኘው የጀነራል ዊንጌት ፖሊቴክኒክ ኮሌጅ ከአዳሪ ሁለተኛ ደረጃ ትምህርት ቤትነት እስከ ፖሊቴክኒክ ኮሌጅነት በተጓዘባቸው ያለፉት 7 አስርት ዓመታት በርካታ ለሀገራቸው የተለያዩ አስተዋጽኦችን ያበረከቱ እውቅ ኢትዮጵያውያንን አፍርቷል። ይህ አንጋፋና ታሪካዊ የትምህርት ተቋም ታዲያ በቴክኒክና ሙያ የትምህርትና ስልጠና ዘርፍ ከሌሎች ተቋማት ጋር ተወዳድሮ ውጤታማ በመሆኑ የምስራቅ አፍሪካ የዘርፉ የልህቀት ማዕከል እንዲሆን ተመርጧል። በኮሌጁ ለሚገነባው የምስራቅ አፍሪካ የክህሎትና ሽግግር ቀጠናዊ ትብብር ፕሮጀክት በአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤና በሳይንስና ከፍተኛ ትምህርት ሚኒስትር ዶክተር ሳሙኤል ሁርካቶ የመሰረት ድንጋይ ተቀምጧል።
200 ተማሪ
ተቋሙ ካለው ነባር ልምድና ካለው ግብዓት አንጻር ራሱን ችሎ ቴክኒካል ዩኒቨርሲቲ ሆኖ መውጣት እንደሚችል የተናገሩት የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ሁርካቶ ለዚህ ሽግግር አስተዋጽኦ የሚያበረክተው የተጀመረው ፕሮጀክት በፍጥነት ተገንብቶ መጠናቀቅ አለበት ብለዋል።
ራሱን ችሎ ዊንጌት የ technical ዩኒቨርሲቲ ሆኖ እንዲወጣ ስራ እየተሰራ ነው። በዚህ መልኩ I think ለምስራቅ አፍሪካ፣ ከምስራቅ አፍሪካ አልፎ ለሌሎች አፍሪካ ሀገሮችም የሚያግዝ ሆኖ የሚሰራ ይሆናል ብለን እናምናለን። ስለዚህ ይሄ ፕሮጀክት ቶሎ ተጀምሮ አሁን ኢትዮጵያ ፕሮጀክት ስራ አመራሩን በምትከተለው አሰራር ስርዓት ነው መመራት ያለበት። በፍጥነት አልቆ ፕሮጀክቱ ወደ ስራ መግባት አለበት።
አንጋፋው ተቋም ካለው ስኬት አንጻር ወደ ዩኒቨርሲቲነት ማደግ እንዳለበት የከተማ አስተዳደሩ ቀደም ብሎ ሲነጋገርበት መቆየቱን የተናገሩት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ አስተዳደራቸው ለዚህ እቅድ ስኬት ተገቢውን ድጋፍ ያደርጋል ብለዋል።
ይህ ተቋም ወደ ዩኒቨርሲቲ ማደግ ይገባዋል። ካፈራውም የሰው ኃይል አንጻር እስከዛሬም ድረስ ሲሰራ ከነበረው ካፈራው ልምድና የሰው ኃይልም በጥቅሉ ጉዞ የሚያሳየን ከዚህ በላይ ማደግ እንዳለበት ነው በሚል ስንነጋገርበት የነበረውን ዛሬ ክቡር ሚኒስትር ሀሳቡን ተቀብለውት ወደ ዩኒቨርሲቲ የማሳደጉን ስራ እንደሚሰሩ እዚህ ስለነገሩን በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናቸው እወዳለሁ። እኛም እንደ ከተማው አስተዳደር ይሄንን ትልቅ ተልዕኮ መወጣት የሚያስችለውን አስፈላጊውን ግብአት፣ በጀት፣ የሰው ኃይል፣ ሌሎችንም ተጨማሪ የሚያስፈልጉትን ነገሮች እንደምናሟላና ጀነራል ዊንጌት ዩኒቨርሲቲ ሆኖ ለማየት አስፈላጊውን ስራ ሁሉ እንደምንሰራ ላረጋግጥላችሁ እወዳለሁ።
ከድህነት ለመውጣት የሰለጠነና ለስራ ዝግጁ የሆነ የሰው ኃይልን በብዛት ማፍራት ይገባል የሚሉት ምክትል ከንቲባ አዳነች አቤቤ በትምህርትና ስልጠና ዘርፍ የሚደረግ ኢንቨስትመንት ሁሌም ትርፋማ በመሆኑ የከተማ አስተዳደሩ በዚህ መስክ ሁሌም በትኩረት ይሰራል ነው ያሉት።
ትምህርትና ስልጠና ላይ የሚደረግ ኢንቨስትመንት የማያረጅ፣ ሁል ጊዜ የሚከፍለን፣ እያተረፍንበት የምንሄድ እንጂ እንደ ሌሎች ኢንቨስትመንቶች አንድ ወቅት ላይ ደርሶ አርጅቶ እንደገና ሌላ ወጪ የሚጠይቀን አይደለም። ሁል ጊዜ የምናተርፍበት ነው። ስለዚህ የጀነራል ዊንጌት የምስራቅ አፍሪካ የልቀት ማዕከል ለመሆን የሚያስችለንን ግብአት አንዱን ትልቁን ስራ የሰሩልን የዓለም ባንክን በራሴና በከተማ አስተዳደር ስም እጅግ አድርጌ ማመስገን እፈልጋለሁ።
በምስራቅ አፍሪካ የክህሎትና ሽግግር ቀጠናዊ ትብብር ፕሮጀክት በኮሌጁ የሚገነቡ መሰረተ ልማቶች በኤሌክትሪካልና ኤሌክትሮኒክስ ቴክኖሎጂ መስክ ተቋሙን የምስራቅ አፍሪካ የልህቀት ማዕከል እንደሚያደርጉት ዶክተር ሳሙኤል ሁርካቶ ይናገራሉ።
የሚገነቡ facility ዎች በአንድ በኩል የሚያሰለጥኑ አሰልጣኞችን ማብቃት፣ በምስራቅ አፍሪካ ደረጃም በጣም ጠንከር ያሉ ሌሎች ሀገሮች የሚተርፉ አሰልጣኞችን የማብቃት ጉዳይ ነው የሚሆነው። ለሱ የሚሆን facility ይኖረናል። በሌላ በኩል ደግሞ ተማሪዎቻችን፣ ሰልጣኞቻችን እዚህ ገብተው ሲወጡ በቂ እውቀት፣ በቂ ክህሎት ይዘው ወጥተው ስራ እንዲፈጥሩ የሚያደርጉ facility ዎች ይኖራሉ። ለ energy ትኩረት ስለሰጠን፣ በዚህ ዘርፍ ሙያተኞች ደግሞ ስለሚያስፈልጉ ይሄ አንዱ የልህቀት ማዕከል ሆኖ፣ የስልጠና ማዕከል ሆኖ እዚህ የሚሰጥ ይሆናል ማለት ነው።
በጄኔራል ዊንጌት ፖሊቴክኒክ ኮሌጅ የሚገነባው የልህቀት ማዕከል የዓለም ባንክ በመደበው ከ643 ሚሊዮን ብር በላይ በሆነ ገንዘብ መሆኑን የኮሌጁ ምክትል ዲን አቶ አድማሱ በቀለ ተናግረዋል።
በ STRIP ፕሮጀክት ኮሌጃችን በ electrical electronics እንዲሁም በ energy ዘርፍ የልቀት ማዕከል በ STRIP እንዲሆን ከዓለም ባንክ 643 ሚሊዮን 747,500 ብር ድጋፍ በማግኘት ወደ ትግበራ ምዕራፍ እየገባ ይገኛል።
ግንባታው በርካታ መሰረተ ልማቶችን እንደሚያካትትም ነው ምክትል ዲኑ ያስታወቁት።
የ administration building ኦች፣ smart workshop ኦች፣ የተማሪ dormitory ዎች፣ የመማሪያ ክፍሎች፣ ዘመናዊ ቤተ መጻሕፍት፣ ዘመናዊ ደረጃውን የጠበቀ ክሊኒክ፣ የህፃናት ማቆያ፣ የእንግዳ ማረፊያዎች ወይም guest house ኦች፣ የተማሪ መመገቢያ ሬስቶራንቶች፣ ነባር ህንፃዎች እድሳት፣ የ ground tennis፣ ሌሎች የስፖርት ማዘውተሪያ ስፍራዎች ወዘተ ግንባታዎችን ያካተተ ነው።
በመላ ሀገሪቱ በተመረጡ የልማት ዘርፎች ላይ ያተኮሩ ስልጠናዎችን ለመስጠት 7 በሚደርሱ የቴክኒክና ሙያ ተቋማት የልህቀት ማዕከላትን ለመገንባት የታቀደ ሲሆን ለዚህ ድጋፍ የዓለም ባንክ 150 ሚሊዮን ዶላር መመደቡ ተገልጿል። በመሰረት ድንጋይ ማስቀመጥ መርሃ ግብሩ ኢትዮጵያንና አዲስ አበባን እናልብስ የችግኝ ተከላም ተካሂዷል።